ከዕለታት በሆነው ቀን አንድ ስኮትላንዳዊና እንግሊዛዊ ዱር ውስጥ ሲንሸራሸሩ ሳለ አንበሳ መጣባቸው። በዚህ ጊዜ ስኮትላንዳዊው ያጠለቀውን ትልቅ ቦቲ ጫማ አውልቆ ሸራ ሲቀይር፣ እንግሊዛዊ በመገረም አሁን ጫማ መቀየር ምን ያደርጋል? አንበሳውን ሮጠ ልታመልጠው ነው ይለዋል። አንበሳውንማ እንደማልቀድመው የታወቀ ነው፣ ሸራውን ግን የምቀይረው አንተን ለመቅደም ነው አለው። አንተን እስኪበላህ እኔ ጊዜ አገኛለሁ አይነት። ይህችን ጨዋታ ሀገሪቱ ላይ የምትጫወቱ፣ ነገር አቀጣጥላችሁ ሸራ ጫማችሁን አጥልቃችሁ ለመሮጥ የተዘጋጃችሁ ሰዎች ሆይ፣ አንበሳው እኛን እስኪበላ ጊዜ ታገኙ ይሆናል። ነገር ግን አንደኛ አንበሳ ብቻውን አይመጣም፣ ሁለተኛ ቀጣዩ ታዳኝ እናንተ መሆናችሁን በልባችሁ ጻፏት። ለዚህ እኮ ነው የወሎዋ አልቃሽ አሁን ምን ያደርጋል የሴት ወየው ባይ ወሎ የመጣው ሞት ሸዋ የለም ወይ ያለችው። ሀገር አለን ለማለት እየከበደን ነው። ነፃነቱና ልቅነቱማ ተደበላልቆብናል። መንግስትም ይህንን ችግራችንን ተመልክቶ እነዚህም በየዘርፉ የሚያስለይ ማሰልጠኛ ጣቢያ ሊገነባልን ይገባል። አሁን ወሰን እዚህ ጣቢያ መግባት ያለበት ብቸኛው ሰው ነው። እንዴ በየማለዳው እየተነሳ ጠመንጃውን እየወለወለ አሳቀቀን እኮ። እኔማ ይሄ ሁሉ ጠመንጃውን ወላ ተጠናቆ የተዘጋው ዶሴ ላይ የሚቀርብበት ጊዜ ናፍቆኛል። አየር ላይ የሚከታከተው አየር ወለድ በዛብን። አሁን የግራ ጎረቤቴ የተቃዋሚ ፓርቲ አባል መክት ጠቅላይ ሚኒስቴሩን የሚወቅሰው ሚስቱ በምትለብሰው አጭር ቀሚስ ጭምር ነው። አሁን ባለፈው የፌስቡክ ግድግዳዬ ላይ መንግስት የተሸከመውን መስቀል ክብደት ለመረዳት መሞከር ጥሩ ነው ብዬ ከመለጠፌ ይሄ ሀሳብ የሙስሊም ማህበረሰቡን ከለውጡ ለማግለል የተደረገ ሴራ ነው የሚል ሀሳብ ያለው ረጅም ትንታኔ ጻፈ። ጉድ እኮ ነው። በዘይቤ ማንናገር እንዴ! ይህን ሰውዬ ለምን የፌስቡክ ጓደኛ እንዳደረግኩትም አላውቅ። መክት ማለት እኮ ብርጭቆ ተጋርተን የምንጠጣ ጎረቤቶች። ለነገሩ እንኳን እኔና መክት ባልና ሚስትስ የፌስቡክ ጓደኛ የሆኑ የለ። አሁን ባለፈው አንዱ ባል የዛሬው የትራፊክ መጨናነቅ ብሎ ይለጥፋል። ሚስት ከስር ገብታ የኔ ጌታ የመንገዱ ጥበት እኮ ነው እያለች የትራፊክ ትንታኔ መስጠት። ባል ብሎ ምን ብሎ ይመልሳል? የኔ ፍቅር ወድሻለሁ። እንዴ ለሁለት አረፍተ ነገር እንዲህ ካለ ሙሉ ትንታኔውን በየቀኑ የሚሰጠውን አሰፋ መዝገቡ ምን ሊለው ነው? እናንተ ባሎች ግን ይህን የአደባባይ ዲስኩራችሁንና ቀለበት ለማጥለቅ መንበርከካችሁን ትታችሁ ሞባይላችሁ ላይ ጓንታናሞ፣ ቢቢሲ፣ ኢሳት እያላችሁ የቀየራችሁትን የሚስቶቻችሁን ስም አስተካክሉ። ከቻለ ልባችሁ ይንበርከክ። እናማ በሰባራ ስንጥሩ ነጠላዬን አቀብሉኝ እያላችሁ ለሀገሪቱ የቤት ስራ የምትሰጡ ሰዎች እባካችሁ ለማለት ነው። በእርግጥ መንግስትዬም ለስላሳ የቀስተ ደመና ፍራሽ ነው የሆነብን። ትናንት ጥፍሩ በጉጠት የተነቀለበት ሁሉ ከመቼው አድርሶት ጉጠቱን ጥፍር ባላበቀለ እጁ እያሽከረከረ ሰዎች ካፌ ውስጥ 2 ሊትር ውሃ ሲያዙ ማን ሌላ አንጠልጥለው ብሎ ሲጎመሽ፣ መንግስት ግን ፈገግ ማለቱን አልወደድ ነው። አሁን አከራያችንን ማማርገጫቸው መክት ጠመንጃ መወልወሉን ትቶ በሰላማዊ መንገድ ጥያቄውን እንዲያቀርብ ቢጠይቁትም እርሱ ግን እርስዎ ያን ሁሉ ቢላ የሽንኩርት የስጋ እያሉ ሲያከማቹ ማን ጠየቆት? ማን ጠያቂ ማን መላሽ ሊሆን ነው ካለ በኋላ መወልወያ ጨርቅ ሲቀይር እኛ ጎረቤቶቻቸው ስጋት ላይ ወደቅን። እንግዲህ መክት ትጥቄን ከምፈታ ትዳሬን ብፈታ ይሻለኛል ብሏል። በእርግጥ ያልተረዳው ነገር ትጥቅ የታጠቀ ሁሉ አሸናፊ ቢሆን ኖሮ ብሔራዊ ቡድናችን እንዲህ ሱፍ እስኪቀረው እያስታጠቅ ነው ድል በድል ያደርገን ነበር። ያው ከብሔራዊ ቡድኑ ይልቅ ብሔራዊ አረቄ ህዝቡን በተሻለ እያዝናናው ይገኛል። እናማ ጠመንጃ ወልዋዮች የታገልነው ሚና ለመቀያየር አልነበረም። ግራ አታጋቡና የምናስበውና እየሆነ ያለው አልገጥም ያለን እኮ ህዝቦች ነን። ዲሞክራሲማ ቤቷን ስታለች። እረ ተዉ የሚል ሚኒስቴር መስሪያ ቤት መቋቋም አለበት። አሁን በደርግ ጊዜ ከአብዮትና ከመንግስት ጋር የተያያዘ ስም ማውጣት አብዮቱን ለመደገፍ ጠጠር እንደማዋጣት ይቆጠር ነበር። ለምሳሌ መንግስቱ ደረሰ፣ አብዮት ደረሰ፣ ድላችን ደረሰ የመሳሰሉ ማስፈራሪያ ነገሮች።
ታዲያ ይህን አብዮታዊ ግዴታ ለመወጣት ላይ ሰፈር ያሉት አብዮት ጠባቂው ጋሽ ዘገየ ለልጃቸው አብዮት የሚል ስም አወጡ። ልጁ ለአቅመ መታወቂያ ሲደርስ ቀበሌ ሄድና ስም ሲባል አብዮት ዘገየ፣ የዚህ ልጅ ስምማ ነገር አለው አሉና ወደ ሊቀመንበሩ ተላከ። ሊቀመንበሩ ስሙን ሲሰሙ በቀጥታ አባቱን አስጠርተው ለመሆኑ ምን አስበህ ነው አብዮቱ ከፈነዳ በኋላ አብዮት የሚል ስም ከዘገየ ጋር ቀይጠህ የሰጠኸው አሏቸው። አቶ ዘገየም የአብዮት ጠባቂ ልጅ ሆኖ ከአብዮት ሌላ ምን ስም ይኖረዋል ብለው መለሱ። ሊቀመንበሩ በመልሱ ተደሰቱ። ስሙስ ደግ ነበር፣ የአባቱ ስም ሲከተል ግን ሌላ አብዮት ያስናፍቃል። ስለዚህ ይህ ልጅ ስሙ ከተጠራ ከ4 ደቂቃ ከ30 ሰከንድ በኋላ የአባቱ ስም ይጠራ ብለው ወሰኑ። እንግዲህ በዓለማችን በአባቱና በሱ ስም መካከል ረጅም ዝምታ የሰፈነበት ብቸኛው ሰው ሆነ። አስቡት እስቲ ስም ሲባል አብዮት ካለ በኋላ ወጥቶ ጫማውን አስጠርጎ ማስቲካ ገዝቶ ጣዕሙን ጨርሶ ተመልሶ መጥቶ ዘገየ ሲል። አሁን ግን መንግስት ባመቻቸለት ሙሉ ስሙን ካለ እረፍት የመጠራት መብቱ ተጠቅሞ ሙሉ ስሙን እየተገለገለ ያለበት ሁኔታ ነው ያለው። በሙሉ ስም ከመጠራት በላይ ነፃነት አለ? ደርግማ ከአርቲስቶቻችን የሚበልጥ አርቲስት ነበር እኮ። አንዳንድ አርቲስቶች ግን ቃለ መጠይቅ ሲደረግላቸው ህዝቡ ነው ሀብቴ የሚሉት ነገር ግርም አይላችሁም? ለዚህ ነዋ ግጥም አልባ ዘፈን የምትዘፍኑብን። ገጣሚዎችስ ቢሆኑ አንዳንዶቹ ግጥሞች እኮ ዜማ የሚኖራቸው ከበሮ እየመታን ካዳመጥን ብቻ ነው። አንዳንድ ገጣሚዎች እንደውም ግጥሙን ሲጽፉ ስካርፍ ከማድረግና ቦታና ሰዓቱን ከመጻፍ የሚጀምሩ ይመስለኛል። ብሔራዊ ቲያትር ከቀኑ 8 ሰዓት። በእርግጥ በዚህ ሰዓት የቀትር ጋኔን እንጂ የግጥም መንፈስ የሚመጣ አይመስለኝም። ባለፊልሞቹስ ቢሆኑ የአራዳ ልጅ፣ የሴት ልጅ፣ የወንድ ልጅ፣ የሌባ ልጅ፣ ቆይ ስድብ ነው ርዕስ። በዚያ ላይ ደራሲ ተሾመ አንዳርጋቸው፣ ዳይሬክተር ደምሴ አንዳርጋቸው፣ ሜካፕ ማህሌት አንዳርጋቸው፣ አቶ አንዳርጋቸው የኢትዮጵያ ሆሊውድ ናቸው እንዴ? እንዲህ ከሆነ አንድ ይሁድ እንበላቸዋ። ይቅርታ አቶ አንዳርጋቸው ቤተሰቦች አንዴ ስሙኝ። ፎቶአችሁን በየሰሌዳው የምንሰቅለው አድንቀናችሁ እንዳይመስላችሁ፣ እናንተን መስቀል ስላቃተን ነው። ሲኒማ ቤትም ታግሰን የምንቆየው ፊልሙን ሳይሆን የያዝነውን ፈንዲሻ ለመጨረስ ነው። በቀደም አንዱ ደግሞ አይታይሽም ወይ በፍቅርሽ መያዜ የሚል ዘፈን እየፈረጠ እየተነሳ ሲዘፍን እማማ እርገጫቸው የዚህ ልጅ አኳኋን ግን በፍቅር ሳይሆን በሰይጣን የተያዘ ነው የሚመስለው ብለው ፈገግ አስብለውኛል። አንዳንድ አርቲስቶችማ የሆኑት ነገር አለ። የቤት ስራ በዛብን እኮ። አሁን ባለፈው ሰፈራችንን ሲያመሳት የነበረው ደመቀ ግስላው እስር ቤት ገባ። እስር ቤት በመግባቱ ደመቀ ደመከልብ ያደረጋቸው ሰዎች ሲደሰቱ፣ የደመቀ ደም አለብን ያሉ ደግሞ free ደመቀ የሚል ቲሸርት አሰርተው የደማቸውን መመሳሰል የሚወክል ቀይ ባንዲራ ወጥረው ሰፈሩን የሚነቀንቅ ሰልፍ ወጡ። የነመክት ፓርቲ ደግሞ ደመቀ ብቻ ሳይሆን ደመቀ የሚባል ስም ያላቸው ሁሉ መታሰር አለባቸው በሚል መፈክር እያጻፉ ለሰልፍ በተዘጋጁበት ዋዜማ ባለደመቀ ስሞች ስማቸውን አስቀየሩ። የነመክት ፓርቲ ግን ሰላማዊ ሰልፉ እንዳይጨናገፍ በማሰብ መንግስት ለመፈክር መጻፍ ያወጣነውን የቀለም ዋጋ ያወራርድልን ብለው ሰልፉን አካሄዱ። በሰልፍ ያበደች ሀገር። አንዳንድ ሰዎች ደግሞ አሉ የሰሙት ወሬ 4 ነጥብ ላይ ሳይደርሱ ለሀገር የሚነሰንሱ። ለእናንተ ምክር አለኝ። ይመስገነውና በቂ ብሔራዊ ጸብ አለን። የምንፈልገው ብሔራዊ እርቅ የሚፈጥር ነው። ለወሬ ከመቸኮላቸው የተነሳ እንቅፋት እንዳይመታቸው የምሰጋላቸው ብዙ ሰዎች አሉ። ጠቅላይ ሚኒስቴሩ ከማር በረንዳ ማር ገዝተው ሲያዩ ጠጅ ቤት ከፍተው ነው ብለው የሚያስወሩ። አሁን ባለፈው ወሰንና እኔ አንድ ታክሲ ውስጥ ተገኘን። በታክሲው መስታወት ውስጥ የአዲስ አበባን የሕዝብ ብዛትና ተቻችሎ መኖር እያሰብኩ ድንገት ዞር ስል ወሰንና የታክሲው ረዳት መሳሪያ አልባ ጦርነት ውስጥ ገብተዋል። እንደውም ረዳቱ የጀመሩት ጭቅጭቅ ላይ ገጠር ያሉ የወሰንን እናት የሚመለከት ስድብ መረቀ። በእርግጥ ስድቡ አገር አስለቅቆ የሚያሰድድ ነው። ወሰን ግን ወደ ሌላ አገር ከመሰደድ እግሩን መስደድ መረጠና ሰንዝሮ የረዳቱ ሁለት እግር መሃል አሳረፈው። በዚህ ጊዜ ረዳቱ የአምቡላንስ የመሰለ ጩኸት ካሰማ በኋላ ወሰንን ካልገደልኩ አለ። ወዲያውኑ ጥቂት ተሳፋሪዎች በበጎ ፈቃደኝነት የሰላም ሚኒስቴር በመሆን ለማስማማት ሞከሩ። ረዳቱ ግን የዘር ማጥፋት ወንጀል ነው የተፈጸመብኝ በማለት አሻፈረኝ አለ። ለግልግል ከተቀመጡት ሰዎች መካከል አንዱ ደህና ነህ እኮ ለምን ነገሩን ታከረዋለህ አለው። ረዳቱ በብስጭት ደህና መሆኔን በምን አወቅ? እግር ቢሆን እጥፍ ዘርጋ አድርገህ ታረጋግጣለህ። አሁን በትክክል ይስራ ይስራ እንዴት ይታወቃል? ብሎ ተከራከረ። በመጨረሻ ግን ለጊዜው ወሰን ረዳቱን ቅቅል እንዲጋብዘው፣ ረዳቱ ደግሞ የአካሉን አለመታወክ ማታ አረጋግጦ እንዲደውልለት ወሰንን። ረዳቱ ግን ወሰንን ለጥቂት ሰዓታት አብሮኝ ሆኖ ህመሜን መጋራት አለበት አለና ታክሲ ውስጥ አገተው። የወሰንን ታክሲ ውስጥ ተጎልቶ መዋል የተመለከቱ የሰፈራችን ሰዎች ደግሞ ወሰን ታክሲ ገዛ ብለው ለእማማ እርገጫቸው ነገሩ። ታዲያ ወሰን ማታ ሲገባ እማማ እርገጫቸው ተከራያቸው ባለ ታክሲ መሆኑን በማድነቅ የቤት ኪራይ መጨመራቸውን ነገሩት። እናም ጠቅላይ ሚኒስቴርዬ የዘመኑ ሰው የነገር ጫፍ ካገኘ ካለ ኪሮሽ ነው ዳንቴል ሰርቶ የሚያቀርብለው። የእኛ ሀገር መንግስት ደግሞ የሚያምርበት ልቅም አድርጎ ሲያስር ነው። ህሊናው ይሰራው የሚሄደው ከመንግስት ጋር ሳይሆን ከመንግስተ ሰማያት ጋር ነው። ሳይኮሎጂውን ከፖለቲካው ጋር አይቀላቅሉብን፣ ለብቻ ለብቻ ያስይዙን። እንኳን እንዲሆነው እንዲሁም ተደበላልቆብናል። አሁን እርሶ ያልታሰረውን ቢሆን በህሊናው ታስረዋል ሲሉ፣ መታሰር ያለበት ግን ህሊና የተባለች ሚስቱን አቅፎ የእርሶን የፓርላማ ንግግር ያዳምጣል። ቀድሞውንስ የሚታሰር ህሊና ቢኖር የተደረገብን ሁሉ ይሆን ነበር? እርሶ መግደል መሸነፍ ነው ሲሉ እነወሰን ገዳይ ነሽ አሉ የሚል ፊልም በመንግስት ወጪ ሰርቶ ያስመርቃሉ። ያው የኖርነው እኮ በግልጽም በስውርም አብዮታዊ እርምጃ እየተወሰደብን ነው። የእርስዎን ዲሞክራሲ ገና አልለመድነውም። በዚያ ላይ እርስዎም እንደሚያውቁት አብዛኞቻችን ማታ ማታ በቁጥር በሚያታክቱ ቢራዎች፣ ቀን ቀን ደግሞ በብሔር አረቄ ስክር ያልንበት ሁኔታ ነው ያለው። ለዚህ አይደል ታዲያ ቢራ በሀበሻዊ ኩራት የሚተዋወቀው? አሁን መክት የፓርቲውን ስብሰባ ስፖንሰር ያደረገውን ቢራ ሲጠጣ ውሎ ማታ ማታ የእንትንን ብሔር ጥያቄ ያልመለሰች ኢትዮጵያ ገደል ትግባ ይላል። ወሰን የመክትን ፉከራ ተቀብሎ የራሱን ብሔር እየጠራ የእንትንን ጥያቄ ያልመለሰች ኢትዮጵያ ገደል ትግባ ይላል። ይታያችሁ ዜጎቿ እየተቀባበሉ ገደል የሚከቷት ሀገር። እኔማ ይህቺ ኢትዮጵያ 80 ምናምን ገደል ከየት አምጥታ ትገባ ይሆን እላለሁ። ኢትዮጵያ ማለት የሆነች ሴትዮ የምትመስላችሁ ሴትዮ ግን ሰዎች ግን ትምህርት ቤት ተመልሳችሁ ብትገቡ መልካም ነው። እንዴ ኢትዮጵያ ማለት እኮ እኔ፣ መክት፣ ወሰን፣ እማማ እርገጫቸው፣ ጥሩምባ የሚነፉት ጋሽ ደርሶ፣ የቀበሌው ሊቀመንበር ጋሽ ጣሰው ነን። ጥያቄ የምንጠይቀውም የምንመልሰውም እኛው ነን። ሀገራችንን እንውደድ የሚል መፈክር የሚለጥፍ ሰውዬ አጥሩ ስር የተቀመጠ ለማኝ በቆመጣ አባሮ መፈክሩን ሲለጥፍ አይቻለሁ። እንዴ ያ የተባረረው ሰውዬ አህጉር ነው እንዴ? በእርግጥ የምናወራውና የምናደርገው አልገናኝ ያለን ህዝቦች ነን። እጃቸውን ከፍ አድርገው የማሉ ልጆቿ እኮ ናቸው እጇን እየጠመዘዟት ያሉት። አሁን መሐንዲሶቻችን ተምረው ተመራምረው እንደገና ተመራምረው ከስንት ልፋትና ድካም በኋላ ሽሮ ፈሰስ የሚባል አስፋልት ፈለሰፉ። አንዳንዶቹ መንገዶች እኮ ቄጤማ ቢጎዘጎዝባቸው የተሻለ ያገለግላሉ። ግን መሐንዲሶችዬ የተቦዳደሰ አስፋልት ለመስራት ራሱ አያስቸግራችሁ? አሁን እኛ መንደር እየተሰራ የነበረው መንገድ ሲመረቅ የሆነው የስራ ሂደት ኃላፊ ለማስመረቅ መጡ። ነገር ግን መኪናቸው ከተቆፈሩት ጉድጓዶች በአንዱ ገብቶ ከጉድጓድ የሚያወጣቸው ሌላ የስራ ሂደት ኃላፊ ስለጠፋ ምረቃው ወደ ሌላ ቀን ተሸጋገረ። እኔ የምለው ሪባን ከመበጠስ በፊት ጉድጓዱን መድፈን አይቀድምም? አንድ ጓደኛዬ ምን አለኝ፣ የፑሽኪን ጎዳና፣ ቸርችል ጎዳና ከማለት የመሐንዲሱን ስም የሰራው መንገድ ላይ መለጠፍ መልካም ነው። እውነት እኮ ነው። የመሐንዲስ በቀለ መንገድ ተብሎ እንደውም ቀበሌ የቤትና የስልክ ቁጥራቸው ሳይቀር መንገዱ ላይ መጻፍ። የመሐንዲስ በቀለ መንገድ አድራሻ 02 ቀበሌ የሚለውን ጽሑፍ አንብባችሁ ጎንበስ ስትሉ የተቆፋፈረ አስፋልት ካጋጠማችሁ ከተኮለኮሉት ድንጋዮች አንዱን ታነሱና ጉዞ ወደ 02 ቀበሌ መሐንዲስ በቀለ ቤት። ይሄ ነገር ግን ለሁሉም መፍትሄ ሳይሆን አይቀርም። ማንም ስራውን ብቻ ሳይሆን ኃላፊነቱን እንዲወስድ ማድረግ። ለምሳሌ ሌባ ሲያዝ የአቶ እንትና ልጅ፣ የመምህር እገሌ ተማሪ፣ የእንትን ሰፈር ልጅ የሚል ምልክት ላይ ቢጻፍ ሌባ አይፈጠርም ነበር። ዛፍ ሲተከል ስማችንን ቢያበቅል ሁሉ ዛፍ ተካይ አይሆንም ነበር። ሰው የስሙ እስረኛ ነዋ። እናም ይቺን ምስኪን የቤት ስራ በቤት ስራ የሆነች ሀገር እያያችሁና ወዳችሁና ፈቅዳችሁ ሌላ የቤት ስራ የምትሰጧት ሰዎች በሕግ አምላክ ብለናል። አመሰግናለሁ።
ርዕሰ ጉዳዩ የሀገር ፍቅር የሚመለከት አንድ ሁለት ነገር በልና ሁለት ነገሮች ጨርሰህ ውረድ ነው የተባልኩት። ለእኔ ይሄ የሀገር ፍቅር የሚባለው ወይም በ patriotism በእንግሊዝኛ ያሉት በሰዎች ዘንድ ሕሊናዊ ወይም ደግሞ ውስጣዊ መንፈሳዊ መሆኑ ነው የበለጠ የሀገር ፍቅርን የምረዳበት መንገድ ከሕሊና ከመንፈሳዊነት አንጻር ነው። ይሄ ደግሞ የኔ አረዳድ ብቻ ሳይሆን ሌሎችም በኋላ የበለጠ ጥበቡ ያብራራዋል ብዬ አስባለሁ። ሰው የመሆናችን መገለጫ ነው። ስለዚህ የሀገር ፍቅር ማለት ለእኔ የሰው ፍቅር ነው ብዬ ነው የምረዳው። ሰውን ስንወድ ነው ለምንወደው ሰው የምናደርገው እንክብካቤ ነው፣ የምንሰጠው ጥንቃቄ ነው እየተራዘመ ሄዶ ሀገር የሚሆነው። ሀገር ብቻው ምድር ብቻ ዛፍ ብቻ ከሆነ ሀገር አይሆንም። ሰው ሲኖር ነው ሀገር የሚሆነው። ስለዚህ መጀመሪያ ሰው መውደድ የሚለው ነገር ነው ወደ ሀገር የሚሻገረው ብዬ ነው የማስበው። የማንወደውን ነገር አንንከባከብም። የማንወደውን ነገር መስዋዕትነት አንከፍልም። ለምንወደው ነገር ነው የምንኖረው፣ የምንሰራው፣ የምንወጣው፣ የምንወርደው። ስለዚህ ለሰው ነው መሆን ያለበት። ፍቅራችን መገለጽ ያለበት ለሰው ነው። የሰው ፍቅር ደግሞ በሁለት መንገድ እረዳለሁ። የሰውን ስጋዊ የሆነ ፍቅር አለ፣ መብላት፣ መጠጣት፣ የጾታ ፍቅር ብለው የምንለው የጓደኝነት ፍቅር፣ ስጋዊ የሆነ ፍቅር አለ። ከዛ የሚበልጥብኝ እኔ ሕሊናዊ የምንለው spiritual ወይም መንፈሳዊ የምንለው ፍቅር ነው። ሰውን አካላዊ መሆኑ ብቻ ሳይሆን መንፈሳዊነቱን ጭምር ስንቀበል፣ አስተሳሰቡን ጭምር ስንቀበል የሚገለጥባቸው ሰው በቁመና ይገለጻል፣ በአስተሳሰቡም ይገለጻል። አስተሳሰቡ ደግሞ አሰራሩንም ሁሉ ያመለክታል፣ እምነቱን ሁሉ ያመለክታል። እነዚህን ሁሉ ሰው ስንወድ ሙሉ አድርገን እንወዳለን። ሙሉ አድርገን ከወደድን ሰው የሚኖርበትን ያን ሰውዬ የሚረዳውን የሚጠቅመውን ነገር ሁሉ እንወዳለን እና የሀገር እዛ ውስጥ ትካተታለች። ከዚያ በኋላ ሀገር መውደድ ይመጣል። ከሰው መውደድ ወደ ሀገር መውደድ፣ ሁለቱን ስናጣምረው መስዋዕት እስከ መክፈል ያስኬዳል። አሁን ዛሬ ወታደሮቻችን ወገኖቻችን የሚያደርጉት መስዋዕትነት ማለት ነው። እኛ እዚህ ቁጭ ብለን እናወራለን። በዚህ ሰዓት የሚሞቱ ሰዎች አሉ። በዚህ ሰዓት የሚቆስሉ ሰዎች አሉ። አንጀታቸው የሚያር ሰዎች አሉ እዛ አሁን ፊት ለፊት። ስለዚህ እነዚህ ሰዎች ለእኛ አሁን የምንነጋገረውን እንድንነጋገር እድል የሚሰጡን ሰዎች ናቸው። ለምን? ሰው ስለሚወዱ፣ ሀገር ስለሚወዱ፣ እኛን ስለሚወዱ። ስለዚህ አገር ፍቅር የሚለው ነገር ለእኔ በአጭሩ ይሄን ይመስለኛል።
አመሰግናለሁ። ስሜ እስጢፋኖስ ደረጀ ነው። ይህ የቀበና ቤት ወይም ቀበና House Event Coworking Cafe ተብሎ የሚታወቅ ቤት ነው። በዚህ ቤት ውስጥ የምሰራው የሀገር ፍቅር የተሰኘው አንደኛው ፕሮግራም ወርሃዊ ዝግጅት ዋና አዘጋጅ ነኝ። የቀበና ቤት በዋነኝነት የተጀመረው በአርክቴክት አዲስ መብራቱ አስጀማሪነት ነው። ቤቱ የተለያዩ event ኦችን፣ የተለያዩ ዝግጅቶችን በስሩ ያዘጋጃል። በዋነኝነት art፣ architecture እና urbanism የሚለው ሀሳብ ላይ የተለያዩ training ኦችን፣ የተለያዩ ሀሳቦችን ወጣቶች share የሚያደርጉበት፣ ትልልቅ ሰዎችም ካሉ እነዛን ሰዎች በመጋበዝ ልምድ የሚያካፍሉበት የተለያየ አይነት መድረክ ያዘጋጃል። ስራ ከጀመረ ትንሽ ቆየት ብሏል። አንደኛው ደግሞ የሀገር ፍቅር የተሰኘው ፕሮግራም ነው። ቤቱ እንዳልኩህ የቀበና ቤት ሀገራዊ ጉዳዮችንም ስለሚመለከት በተለይ ለወጣቱ በጣም ጠቃሚ ናቸው ተብሎ የሚታሰቡ ትኩረቶች ላይ ጉዳዮች ላይ ትኩረት እያደረገ ይሰራል እና የሀገር ፍቅር በዚህ ሰዓት ወጣቱ የሀገር ፍቅር የሚለውን ሀሳብ የበለጠ የተረዳ አይመስልም፣ ብዙ ችግሮች አሉ ብሎ ስለሚያምን ቀበና ቤት ምንድን ነው የሚያደርገው? እስካሁን ላነሳኋቸው ሀሳቦች መድረክ ያዘጋጃል። መድረክ ነው ይህ ቦታ፣ ያ ነገር የሀሳብ እንዲካሄድ የተፈጠረ መድረክ ነው። ባለፈው ወር ፕሮግራማችን የጋበዝነው ደራሲ ህይወት ምሻውን ነበር። በዛ ፕሮግራም ላይ የተነሳው አንዱ ትልቁ ሀሳብ ያረጀውን በሬ ከአዲሱ ወይፈን ጋር አጣምሮ ማረስ የሚል ሀሳብ አለና ይሄ ምን ማለት ነው? ትውልዱ የተለያየ ወይም የተራራቀ ይመስላል። አሁን ያለው ወጣት ካለፈው ኢትዮጵያዊ ትውልድ ጋር ያንን ማገናኘት እንዲቻል መድረኩን የቀበና ቤት አመቻችቷል። ወጣቶች ትምህርት የሚያገኙበት፣ ስለ ሀገራቸው ከተለያዩ ሰዎች፣ ጋዜጠኞች እንጋብዛለን፣ ደራሲዎች እንጋብዛለን፣ ንግድ ላይ successful የሆኑ ሰዎች ወይም ውጤታማ የሆኑ ሰዎችን እንጋብዛለን። የተለያየ መስክ ነው ያሉ ሰዎች ነው የምንጋብዘው እና እነዛ ሰዎች ለወጣቱ ልምድ የሚሰጡበት፣ ይሄ ደግሞ ወጣቱ ነገ የሀገር ግንባታ ወይም nation building የምንለው ላይ በተለያየ ዘርፍ በ system ወይም በአሰራር በአካሄድ ደረጃ ሀገር ፍቅርን ሀሳቡን ይዞት እየተረጎመ እንዲጠቀምበት፣ እንዲሰራበት የሚያደርግ ትልቅ inspire የሚያደርግ ፕሮግራም ነው ብለን እናስባለን።